بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. ኢንሻአላህ የዛሬው የሳምንቱ መልእክታችን እውቀት በእስልምና ደረጃው እና ፍሬዎቹን በተመለከተ እንመለከታለን። እቺ ኡማ የነቢዩ ዓለይሂ ሰላቱ ወሰላም ኡማ የመጨረሻ ህዝብ ነች። አላህ ሱብሓነሁ ወተዓላ ከፈጠረው ህዝብ የመጨረሻው፣ ከሳቸው በኋላ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ ሌላ ነቢይ የለም። የነቢያቶች መደምደሚያ ስለሆኑ ይህንን ኡማ የመጨረሻ ነቢይ ልኮባቸው የመጨረሻውም ኡማ ህዝቦች አደርጓቸዋል። ታዲያ ይችን ኡማ መለያ አድርጎ አላህ ሱብሓነሁ ወተዓላ ያስቀመጠው የእውቀት ኡማ ወይም ደግሞ የእውቀት ህዝቦች ተብሎ ነው የሚታወቁት። ስለሆነም ወደ ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ ከሰማይ የመጣላቸው ቁርአን፣ ጅብሪል ይዞ የመጣው ቁርአን፣ ሁላችሁም እንደምታውቁት ቁርአን 30 ጁዝ ነው። 114 ሱራዎች ወይም ምዕራፎች አሉት። ከ6000 በላይ አንቀጾች አሉት። ከዚህ ሁላ ግን መጀመሪያ አንድ ብሎ ከሰማይ ከአላህ ሱብሓነሁ ወተዓላ ወደ ነቢዩ ዓለይሂ ሰላቱ ወሰላም ነቢይ መሆናቸውን ያበሰረች፣ ሰማይና ምድርን ያገናኘች የመጀመሪያው ዋሕይ የአላህ ሱብሓነሁ ወተዓላ revelation ወይም ቃል ወደ ምድር የወረደው اقرأ አንብብ ነው። በብዙ ሌሎች ነገሮች ሊጀምር ይችላል አላህ ሱብሓነሁ ወተዓላ። ሲጀምር ግን አላህ ቁርአኑን መውረዱን ሲጀምር ነቢዩ ዓለይሂ ሰላቱ ወሰላም ነቢይ መሆናቸውንም አያውቁም። የመጀመሪያው ጅብሪልን ያዩበት፣ መጀመሪያው መልእክት ያገኙት በኢቅራ ነው። አንብብ። አንብብ የተባሉት ደግሞ መሀይም የሆኑ ነቢይ፣ መጽሐፍ ማንበብ የማይችሉ፣ በሳቸው ላይ ምን ወረደ? አንብብ። اقرأ باسم ربك الذي خلق፣ አንብብ በጌታህ ስም ያ የፈጠረው ጌታ ሁሉንም ፍጥረታት። اقرأ باسم ربك الذي خلق خلق الإنسان من علق፣ የሰውን ልጅ የፈጠረ ጌታ ነው አላህ ሱብሓነሁ ወተዓላ ከረጋ ደም ከሚመስል ፍጥረት፣ ከፍትወት ፈሳሽ ወደ ደም የመሰለ የረጋ ፍጥረት ይቀየራል። ከዛ ወደ ታኘከ አይነት ስጋ ወደሚመስል ይቀየራል። ከዛ ቅርጽ ይሰጠዋል የሰው ልጅ በእናት ሆድ ውስጥ ነው። خلق الإنسان من علق اقرأ وربك الأكرم፣ አንብብ ጌታ አላህ ስብሓነሁ ወተዓላ የቸሮች ቸር የሆነ ጌታ ነው። الذي علم بالقلم፣ ጌታ አላህ ስብሓነሁ ወተዓላ በብዕር በሚጻፍ ሰዎችን ያስተማረ። علم الإنسان ما لم يعلم፣ የሰውን ልጅ የማያውቁትን ያስተማረ። እነዚህ አምስት አንቀጾች ናቸው መጀመሪያ በነቢዩ ዓለይሂ ሰላቱ ሰላም ላይ የወረዱት። ስለዚህ የእውቀት ኡማ ነች። አባታችንን አደምን ዓለይሂ ሰላም መላኢኮች እንዲሰግዱለት የአክብሮት ስጁድ እንዲያደርጉለት ሲያዛቸው መለያ አድርጎ የሰጠው ለአደም ወዓለመ አደመ አልአስማአ ኩለሃ፣ አደምን የነገሮቹን ሁላ ስም አሳወቀው። ከዛም ለመላኢኮች አላቸው ጌታችን አላህ ስብሓነሁ ወተዓላ እነዚህን አሳውቁኝ፣ እነዚህን ምንነታቸውን አሳውቁኝ ብሎ አለ አላህ ስብሓነሁ ወተዓላ ስሞቹን ለመላኢኮቹ። ያላቸው ጊዜ ሱብሓነክ ላ ዒልመ ለና ኢላ ማ ዐለምተና፣ አንተ ካሳወቅከን ውጪ ምንም የምናውቀው ነገር የለም ብለው አሉ መላኢኮች። ከዛ አላህ ስብሓነሁ ወተዓላ አደምን ዓለይሂ ሰላም የነገሮቹን ሁላ ስም ያሳወቀውን አንቢእሁም ቢአስማኢሂም አላቸው፣ ንገራቸው የእነዚህን ነገሮች ሁላ ስም። የዛኔ ነገራቸው። ስለዚህ በእውቀት አላህ ስብሓነሁ ወተዓላ አደምን ከመላኢኮች በላይ አድርጎ በዛ መሰረት ምን እንዲያደርጉለት አደረገ? ስጁድ፣ የክብር ስጁድ እንዲወርዱለት። ስለዚህ እቺ የነቢዩ ዓለይሂ ሰላቱ ሰላም ኡማ መለያዋ እውቀት ነው፣ ኢቅራ ነው። ኡመት እቅራ የአንብብ ኡማ ነች ትባላለች። አላህ ስብሓነሁ ወተዓላ ከስሞቹ ውስጥ አንዱ አልዓሊም አዋቂው ነው። የአላህ እውቀት ፍጹማዊ እውቀት ነው። ሁሉንም ፍጥረት ያካተተ፣ ሁሉንም ፍጥረት በእውቀቱ የፈጠረ፣ ከሱ እውቀት ምንም ነገር ውጭ የሆነ ነገር የሌለ፣ ያለፈን የአሁኑን የወደፊቱን የሚያውቅ ጌታ ነው። የሰው ልጅ እውቀት በተወሰነ ጉዳይ የተወሰነ እውቀት ብቻ ነው ያለን። ወማ ኡቲቱም ሚነል ዒልሚ ኢላ ቀሊላ፣ ከእውቀት ትንሽን እንጂ አልተሰጣችሁም ብሎ አለን አላህ ስብሓነሁ ወተዓላ። ዓለማችን ላይ የሰው ልጅ ምን ያህል በእውቀት መጥቆ እንደሄደ የምናየው ነው። ገና ወደፊት የሚመጣው ደግሞ ከዚህ የባሰ ነው። ከዛም ጋር ትንሽ ነው የተሰጣችሁ እውቀት ብሎ አለን አላህ ስብሓነሁ ወተዓላ። እውቀት የሚባል ነገር በጣም እጅግ ሰፊ ነገር መሆኑን ነው። ነገር ግን እውቀትን ያበረታታል አላህ ስብሓነሁ ወተዓላ። ይቺ የአላህ ስብሓነሁ ወተዓላ መልእክተኛ ይዟት የመጣው ዲን እስልምና በአጠቃላይ በእውቀት ላይ የተመሰረተ ነው። ስንተገብርም ደግሞ በእውቀት ላይ የተመሰረተ አተገባበር ነው። ሁወ አለዚ አርሰለ ረሱለሁ ቢልሁዳ፣ አላህ ነው ስብሓነሁ ወተዓላ መልእክተኛውን የላከ ሙሐመድን ሰለላሁ ዐለይሂ ወሰለም። ቢልሁዳ ብሎ ማለት በመመሪያ ጠቃሚ በሆነ እውቀት ማለት ነው። ያንን እውቀት አስይዞ ነው የላከው ወደዚህ ኡማ። ወዲኒል ሐቅ እውነተኛ የሆነ ዲን ሲተረጉሙት ዑለማዎች ደግ ስራ ማለት ነው። ዲኑ በአጠቃላይ ደግ ስራን ነው የሚተገበር የምንከለከለው፣ ሁለቱም ደግ ስራ ነው። ከክፉ መቆጠብ ደግ ስራ ነው። ጥሩ ስራ መተግበር ደግ ስራ ነው። ስለዚህ በአጠቃላይ ዲኑ ደግ ስራ ነው። ጠቃሚ እውቀትና ደግ ስራ። ምንንም ነገር አላህን ስብሓነሁ ወተዓላ ጨምረን ብለን እንድንለምነው አላስተማረንም በቁርአን። ብዙ ጊዜ የሰው ልጅ እድሜ ጨምረኝ፣ ሀብት ጨምረኝ፣ ልጅ ጨምረኝ፣ ጤና ጨምረኝ እያልን ስፍር ቁጥር የሌለውን ነገር እንለምናለን እንዲጨምረን አላህ ስብሓነሁ ወተዓላ። በቁርአን ግን ጨምረን በዚህ ጉዳይ ላይ ጨምርልን ብለን እንድንለምነው ያስተማረን አንድን ነገር ብቻ ነው፣ እውቀትን፣ ዕልምን። ለዚህ አላቸው ነቢዩን ዓለይሂ ሰላቱ ወሰላም ወቁል ረቢ ዚድኒ ዒልማ፣ በል አንተ ሙሐመድ ሰለላሁ ዐለይሂ ወሰለም ጌታዬ ሆይ በእውቀት ጨምረኝ፣ እውቀትን እንዲጨምርላቸው።
የመጀመሪያው አስተማሪ አላህ ነው። አላህ ያሳወቀው ያወቀ ሰው ነው። አላህ ያላሳወቀው ያ ያላዋቂ የሚባለው ነው። ስለዚህ ከዱንያ ላይ ጨምረን ብለን አላህ ልንማጸነው የሚገባ ነገር ቢኖር እውቀትን ነው። እውቀትን ደግሞ አላህ ስብሓነሁ ወተዓላ የሚሰጠን በፈራነው ቁጥር ነው። ለአላህ ያለን ፍራቻ በጨመረ ቁጥር የእውቀትን በሮች እየከፈተልን እየከፈተልን ይሄዳል አላህ ስብሓነሁ ወተዓላ። ወተቁላሃ ወዩዓልሙኩሙላህ ይላል አላህ ስብሓነሁ ወተዓላ። ፍሩት አላህን ስብሓነሁ ወተዓላ፣ አላህ ስብሓነሁ ወተዓላ ደግሞ ያስተምራችኋል ያስተምራችኋል። ስለዚህ አብልጠን አብዝተን አላህን ስብሓነሁ ወተዓላ በፈራነው ቁጥር አላህ ስብሓነሁ ወተዓላ እውቀትን ደግሞ እየጨመረልን እየጨመረልን ነው። ይሄ እውቀት ከነቢያቶች ወይም ነቢያቶች ያወረሱት ብቸኛው ነገር እሱ ነው። ነቢያቶች የሚያወርሱት ንብረት የለም፣ ወይም ያወረሱትም ንብረት የለም። ነቢዩ ዓለይሂ ሰላቱ ወሰላም ምን ይሉናል? አልዑለማ ወረሰቱል አንቢያ፣ አዋቂዎች ወይም ዑለማ የምንላቸው የነቢያቶች ወራሾች ናቸው። ታዲያ ነቢያቶች ዲናር ወይም ድርሃም፣ ይሄ በወቅቱ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ሰዎች እንደ ከረንሲ እንደ ገንዘብ የሚጠቀሙባቸው ናቸው፣ ወርቅና ብር። ይህንን አይደለም ያወረሱት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢነማ ወረሱል ዒልማ፣ እውቀትን ነው ያወረሱት። ፈመን አኸዘሁ አኸዘ ቢሐዝን ዋፊር፣ በእርግጥ ያንን ነቢያቶች ያወረሱትን እውቀት የወረሰ የወሰደ ያገኘ ትልቅ ድርሻ ደርሶታል። በእርግጥ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ትልቅ ድርሻ የወሰደው ከእድሎች ሁላ ትልቁ ድርሻ የእውቀትን ድርሻ የወሰደ ሰው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በምስክርነትም ለአላህ ስብሓነሁ ወተዓላ አንድነት አላህ ያስቀመጣቸው የጠራቸው የሚመሰክሩት የመሰከሩት ለአላህ አንድነቱ አዋቂዎችን ነው። ሰዎች አንድን ጉዳይ ሰው እንዲመሰክርላቸው ሲፈልጉ ለምስክርነት የሚበቃ ሰው ነው የሚጠራው። ፍርድ ቤትም ከዛ ውጪ አይቀበልም። ይሄ ሰው ውሸታም ነው፣ ይሄ ሰው ጠላቴ ነው፣ ይሄ ሰው እንደዚህ አይነት ክፋት የሚያደርግ ነው፣ ተአማኒነት የለውም ምስክርነቱ ተብሎ ካለ ፍርድ ቤቱ ምን ያደርጋል? ያንን ሰው ምስክርነት አይቀበልም። ስለዚህ ለምስክርነት የሚቀርቡ ሰዎች ታማኞች ሰዎች መሆን አለባቸው። ይሄ በዓለም አቀፍ የታወቀ ነው። በሰው ልጅ ተፈጥሮ ውስጥ የታወቀ ነው። ሰዎች የተቀበሉት ውሸታምን ሰው በምስክርነት አይቀበሉም። ከመቼ ጀምሮ ነው አንተ ምስክር የምትሆነው ብሎ ይሏቸዋል። ስለዚህ ለአላህ አንድነት መስካሪ መጀመሪያ ጌታ አላህ ስብሓነሁ ወተዓላ ነው። ከዛ መላኢኮችን፣ ከዛ የእውቀት ባልተቤቶችን ነው አላህ ስብሓነሁ ወተዓላ በምስክርነት ወይም ለአላህ አንድነት መስካሪ ብሎ ያስቀመጣቸው። ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወልመላኢካ ወኡሉል ዒልም ቃኢመን ቢልቅስጥ። ጌታ አላህ ስብሓነሁ ወተዓላ መስክሯል። እሱ በእርግጥ ከአንድ ጌታ በስተቀር በሐቅ ሊገዙት የሚገባ ጌታ አለመኖሩ ነው። ይሄንኑ መላኢኮች መስክረዋል። የእውቀት ባልተቤቶችም አለ አላህ ስብሓነሁ ወተዓላ። የእውቀት ባልተቤቶች ባወክ ቁጥር የጌታን አንድነት ታረጋግጣለህ። ካላወክ ምንም አታረጋግጥም፣ ምንም አታውቅማ። እውቀታችን በጨመረ ቁጥር ይህንን ዓለም የፈጠረ አንድ ጌታ መሆኑን ነው የምትረዳው። ምክንያቱም ፍጥረታቱ በአጠቃላይ አንዱ ከሌላው ጋር የተሳሰረ ነው፣ የተያያዘ ነው። ያ ደግሞ ፈጣሪ አንድ ካልሆነ የሚቻል አይደለም፣ የሚቻል አይደለም። ለምሳሌ ሁላችሁም የምታውቁት የእጅ አሻራ ዛሬ ዓለማችን ላይ ሰዎችን የሚቆጣጠሩበት አንደኛው መንገድ ነው፣ በእጅ አሻራ። በዓለማችን ላይ ከ7 ቢሊዮን በላይ ሰው አለ። የአንዱም ከሌላ ጋር አይመሳሰልም። የአንድም ሁሉም በዚች አጭር ሜዳ ላይ የሁሉንም ሰው አሻራ መለያየት ማን ነው ይህን ማድረግ የሚችለው? ምክንያቱም የተመሳሰለ ሊከሰት ይችላል። እንዳይመሳሰል የሚያደርግ ደግሞ ምንድን ነው? አንድ ነገር ነው። አንድ አካል ብቻ ሰጪ ሲሆን ነው ያንን ይሄ brand already ወጥቷል፣ ይሄ brand already ወጥቷል፣ የሚቀጥለው brand ይሄንን አድርጉ ብሎ የሚያዝ አንድ አካል ከሌለ በስተቀር አዛዡ ሁለት ሶስት ከሆነ brand ኦቹ ይመሳሰላሉ። አዲስ አበባ ውስጥ እኮ በስህተት ሁለት ሶስት መኪና ተመሳሳይ ታርጋ ይሰጣቸዋል። የሰው ልጅ ነውና ያንን የሚሰጠው። ነገር ግን አላህ ስብሓነሁ ወተዓላ አንድ ያለፈ የወጣ brand ስለሚያውቅ የሚቀጥለው brand ላይ ይሄኛው brand already ተጠቅማችኋል፣ መላኢኮች ይሄንን የሚሰሩትን ሌላ አዲስ brand፣ ያንን brand እየሰጠ የሚያወጣው አንድ አላህ ነው። ይህንን ስታውቅ አላህ አንድ መሆኑን ትመሰክራለህ። ግን አዋቂ መሆን አለብህ። አዋቂ መሆን አለብህ። ተፈጥሮ የሚመጋገብ ነው። እኛ እንደ ሰው ልጅ ኦክሲጂንን ነው የምንወስደው ወደ ውስጣችን፣ የምናወጣው ካርቦን ዳይኦክሳይድ ነው። አካባቢያችን ላይ ያሉት አረንጓዴ ቅጠላት ዛፎች የሚያወጡት ኦክሲጅን ነው የሚያወጡት ወደ ውጭ፣ የሚወስዱት ደግሞ ካርቦን ዳይኦክሳይድ ነው። እኛ የምናወጣውን እነሱ ይወስዱታል፣ ይጠቀሙታል። እነሱ የሚያወጡትን እኛ እንወስደዋለን። ይህንን ተደጋጋሚ ተመጋጋቢ እንዲሆን ያደረገው አንድ አላህ ባይሆን ኖሮ እነሱም ካርቦን ዳይኦክሳይድ የሚያወጡ ከሆነ እኛም ካርቦን ዳይኦክሳይድ የምናወጣ ከሆነ ይበከላል፣ አካባቢ ይበከላል። ግን አካባቢ ንጹህ የሚሆነው አንዱ የሚያወጣውን ሌላው። የሰው ልጅ በልቶ ጠጥቶ ከስር የሚያወጣው ለነዚህ ለአረንጓዴ ቅጠሎች ለዛፎች ማዳበሪያ ነው። ከብቶች በልቶ የሚያወጡት ማዳበሪያ ነው። በአላህ ተፈጥሮ ውስጥ ሁሉም ነገር recycled ነው። ምንም የሚበላሽ ነገር የለም። ለአንዱ መጥፎ የሆነው ለሌላው መድህን ነው፣ መጥፎ መስሎ የሚታየው። የሰው ልጅ ግን by product ፋብሪካዎች የሚያወጡት መርዛማ ነገር አካባቢን ይበክላል፣ አየርን ይበክላል። ግን የሰው ልጆች አላህ የፈጠራቸው ፍጥረታት ዛፉ፣ ቅጠሉ በአጠቃላይ እንደ by product እንደ waste አድርጎ የሚያወጡትን ነገር ለሌላው ማዳበሪያ ሆኖ ይቀጥላል። ተያያዥነት አለው። ይሄ የሚያመላክተው ፈጣሪ አንድ መሆኑን ነው። እዚህ አሜሪካ ላይ ሆኜ የምጠጣው ውሃ ሁለት እጅ ሃይድሮጅን እና አንድ እጅ ኦክሲጂን ነው፣ H2O። ምስራቅ ዓለማችን ላይ መጨረሻ ያሉት ሰዎች ጋር አውስትራሊያ ብትሄድ የተለየ ውሃ የላቸውም። አንድ አይነት ውሃ ነው የሚጠጡት። በዓለማችን ላይ ያለው ውሃ በአጠቃላይ ይህንን መያዙ ይህንን የሚያመርተው የሚፈጥረው አካል አንድ መሆኑን ነው። ሁለት ቢሆኑ የተለያየ ሁለት፣ ሶስት አይነት ውሃ ይኖራል። እነዚህ ፍጥረታትን ባወቅናቸው ቁጥር የጌታን የአላህን አንድነት ያውቃል። ለዚህ አላህ ስብሓነሁ ወተዓላ ለአንድነቱ የመጀመሪያው መስካሪ ራሱ አላህ ስብሓነሁ ወተዓላ ነው። ሁለተኛ መላኢኮችን አደረገ አላህ ስብሓነሁ ወተዓላ። ሶስተኛ የእውቀት ባልተቤቶች። የእውቀት ባልተቤቶች አላህን አይተውት አይደለም አላህ አንድ ነው ብሎ የሚመሰክሩት፣ ፍጡሩን አይተው ነው። የፈጠረውን ነገር አይተው ነው። ወፊ አንፉሲኩም አፈላ ቱብሲሩን ይላል አላህ ስብሓነሁ ወተዓላ። በገዛ ውስጣችሁ በነፍሳችሁ ሳትመለከቱ ምን አይን ከጆሮ፣ ጆሮ ከአፍንጫ፣ ሁሉም እነዚህ መያያዛቸው፣ ሁሉም የተሰጠውን ስራ በአግባቡ የሚሰራ መሆኑ የአላህን አንድነት ነው የሚያመላክተው። እንደዚሁም ደግሞ ባወቅን ቁጥር የአላህን ፍራቻ ደግሞ ያወርሰናል። ሰዎች ባወቁ ቁጥር የአላህን ፍራቻ ነው የሚሰጣቸው። ከእውቀት በራክ ቁጥር ልበደንዳና ነው የምትሆነው፣ ጨካኝ ነው የምትሆነው፣ አጥፊ ነው የምትሆነው። ኢነማ የኽሻ አላህ ሚን ዒባዲሂ ልዑለማ። ከአላህ ባሮች ውስጥ ሁላችንም የአላህ ባሮች ነን። አማኙም አማኝ ያልሆነውም ምዕመናንም በኢማን ደረጃቸው ይለያያሉ። ይበልጡኑ ከሁሉም የአላህ ባሮች የበለጠ አላህን የሚፈሩት የእውቀት ባልተቤቶች ናቸው አለ። የሀገሬም ሰው ያወቀን ጨነቀው ይላል፣ ያላወቀ ጣጣ የለውም። ሕፃናቶች እንደዚህ የሚቦርቁት የሚጫወቱት ምንም ነገር የሌለባቸው እንዲህ የሚያሆኑት ለምን መሰላችሁ? ስላላወቁ ነው። የእውቀታቸው መጠን በጨመረ ቁጥር፣ አካባቢያቸውን ባወቁ ቁጥር፣ ያሉበት ዓለም አስቸጋሪ ዓለም መሆኑን ባወቁ ቁጥር ጭንቀቱ እየጨመረ ይሄዳል። ሐሳቡ እየጨመረ ይሄዳል። በልጅነት ምንም ነገር የለም ሐሳብ፣ ሁሉም ነገር ፌሽታ፣ ሁሉም ነገር ደስታ ነው። እውቀት በጨመረ ቁጥር ፍራቻው፣ ኃላፊነቱ እየከበደ ይሄዳል። ስለዚህ የእውቀት ባልተቤቶች የተጫነባቸውን ኃላፊነት እየተረዱ እያወቁ እያወቁ ይሄዱና ያ ደግሞ የአላህን ፍራቻ ይጨምራል። እውቀት መማር ራሱን የቻለ ዒባዳ ነው። ለዚህ አዙህሪ የተባሉት ረሒመሁላሁ ተዓላ ከእውቀት ውጪ አላህ ስብሓነሁ ወተዓላ በተሻለ መንገድ የምንገዛበት ነገር የለም። ከእውቀት ውጪ ትልቁ አላህን የምንገዛበት ዒባዳ እውቀት ነው። ለዚህ ነቢዩም ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? መን ዩሪድላሁ ቢሂ ኸይራ ዩፈቂሁ ፊዲን። አላህ ለአንድ ሰው ጥሩን ነገር ያሻለት ሲሆን፣ ጥሩን ነገር ሲፈልግለት በእምነት አዋቂ ያደርገዋል። እምነቱን እንዲያውቅ ያደርገዋል። ያ ሰው አላህ ጥሩ ከጅሎለታል። ለምን ሲባል ያወቀውን ነገር ይተገብራል። ሲተገብር ሰዎችን ይጠቅማል፣ ፍጥረታትን ይጠቅማል። ከነሱ በፊት ራሱን ይጠቅማል። በሱና በአላህ መካከል ያለውን ግንኙነት ያስተካክላል። በሱና በሰዎች መካከል ያለውን ግንኙነት ጥሩ ያደርጋል። በዛም ጥሩ ኑሮ አላህ ከአኽራ በፊት ዱንያ ላይ ያኖረዋል፣ አኽራም ላይ የተሻለ ያደርገዋል። እውቀት በእስልምና ከማንም ተግባር በፊት የሚቀድም ጉዳይ ነው። በእስልምና ብዙ ድንጋጌዎች አሉ። አርግ አታርግ ግዴታዎች አሉ። ከነዚህ ተግባራቶች በፊት ግድ የሆነብን እውቀት ነው። ምንንም ተግባር ከመተግበር በፊት እውቀትን አስቀድሟል። ቅድም እንዳልነው የመጀመሪያዋ ቁርአን የመጣችው የመጀመሪያው አንቀጾች የመጡት እቅራ ነው፣ አንብብ። እንደዚሁም አላቸው ነቢዩን ዓለይሂ ሰላቱ ወሰላም ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊደንቢክ፣ እወቅ እሱ ጌታ አላህ ስብሓነሁ ወተዓላ ከአንድ አላህ ስብሓነሁ ወተዓላ በስተቀር በሐቅ ሊገዙት የሚገባ ሌላ ጌታ የአለመኖሩን እወቅ። ከዛ በኋላ ለወንጀልህ ምህረት ለምን፣ ተግባር ነው። ከመተግበር በፊት ምንን አስቀደመ አላህ? ማወቅን፣ እውቀት ቅድማ ከስራ በፊት እውቀት እንደሚቀድም ያስቀመጠበት ነው። አዋቂና አዋቂ ያልሆነ ደግሞ በፍጹም እኩል አይደለም። በምኑም ነገር በምንም መስፈርት እኩል ሊሆኑ አይችሉም። በዚህ ዘመን እንግዲህ ሰዎች አዋቂውም አላዋቂውም እኩል ይጣዳል፣ እኩል ይጣዳል። በተለይ በዚህ social media በሚባለው ነገር ላይ ሁሉም አዋቂ ነኝ ብሏል። የራሱን ስቱዲዮ ይከፍታል። ከኔ በላይ አዋቂ የለም ይላል። ነገር ግን አዋቂዎችና አዋቂ ያልሆኑ ሰዎች በምንም እኩል ሊሆኑ አይችሉም። هل يستوي الذين يعلمون والذين لا يعلمون? በጥያቄ ነው ያለፈው አላህ መልሱ እንኳን ሳይሰጥ። እነዛ የሚያውቁትና የማያውቁት እኩል ይሆናሉን? አይሆንም ነው። ይሄ ማንም ሰው ሊመልሰው የሚችል ጥያቄ ስለሆነ በጥያቄ ነው ያለፈው፣ መልስ አልሰጠበትም። ህይወት ያለውና ህይወት የሌለው ሰው እኩል ነው ብለህ እንደመጠየቅ ነው። አይናማ አላህ Subhanahu Wa Ta'ala አይን የሰጠውና አይነ ስውር የሆነ አላህ ይጠብቀንና እኩል ነውን? እኩል ነው የሚራመዱት? አይደሉም። ስለዚህ ከፍተኛ ደረጃ ልዩነት አላቸው በህይወታቸው። እውቀትን የሚፈልጉ ሰዎች መላኢኮችም ያከናንቧቸዋል። ከነሱ አካባቢ አይጠፉ። እውቀት ፈላጊን ይወዳሉ መላኢኮች። የእውቀት የመጀመሪያው ቁርአን ነው፣ የአላህን ቃል ማወቅ ነው። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም መጅተመዐ ቀውሙ ፊ በይትን ሚን ቡዩቲላህ፣ ሰዎች በአላህ ቤት ውስጥ በሚሰባሰቡበት ጊዜ የትሉነ ኪታብ አላሂ ወየተዳረሱነሁ ፊማ በይነሁም፣ የአላህን ቃል በሚናበቡበት ጊዜ በሚማማሩበት ጊዜ ይህንን ቁርአን ኢላ ነዘለት ዐለይሂም ሰኪና፣ እርጋታ የምትባለው ነገር በእነሱ ላይ ትወርዳለች። ልክ ዝናብ ከሰማይ እንደሚወርደው እርጋታ ይዘንብባቸዋል፣ ይወርድላቸዋል። ወገሽየትሁም ረሕማ፣ የአላህ እዝነት ደግሞ ያካልላቸዋል። ወሐፈትሁም ልመላኢካ፣ መላኢኮች ያካልላቸዋል። ወዘከረሁም ላሁ ፊመን ዒንደህ፣ እሱ ዘንዳ ባሉ ትላልቅ መላኢኮች ዘንዳ በስም ያስታውሳቸዋል። አላህ እነ እገሌ እነ እገሌ እነ እገሌ የኔን ቃል እያነበነቡ እየተማማሩ ነው ብሎ ይላል። የእውቀት መፈለግ ደረጃ። ወኢነ አልመላኢከተ ለተደዑ አጅኒሐተሃ ሪደን ሊጣሊብ ልዕልም። መላኢኮች የእውቀትን ባለቤት ወይም ደግሞ እውቀት ፈላጊን ክንፋቸውን ያከንፉበታል። ስራውን ወደውለት ሰው እውቀትን ፍለጋ ቁጭ ብሎ በሚያነበንብበት ጊዜ፣ እውቀትን በሚያጠናበት ጊዜ ክንፋቸውን ያከንፉበታል። የዛ ስራውን ወደውለት። የእውቀት ባልተቤቶች እውቀታቸው ተሻጋሪ፣ ፋይዳቸው ተሻጋሪ ስለሆነ፣ በእሳቸውም ላይ በእነሱ ላይ ብቻ የሚቀር ስላልሆነ ሌሎች ፍጥረታትም ዱዓ ያደርጉላቸዋል። ዱዓ ያደርጉላቸዋል። በእውቀት ነው ዓለም የተቀየረው። በመሀይምነት የሚቀየር ነገር የለም። ባለማወቅ የሚቀየር ነገር የለም። በማወቅ ይቀየራል። በማወቅ ከጨለማ ወደ ብርሃን ይወጣል። አለማወቅ ጨለማ ውስጥ መቀመጥ ነው። ስለዚህ አዋቂዎችን ሌሎች ዱዓ ያደርጉላቸዋል። ኢነላሃ ወመላኢከተሁ ወአህሉ ሰማዋት ወልአራዲን ሐታ ነምለቱ ፊ ጁሕሪሃ ወሐታ አልሑቱ ለዩሰሉነ ዐላ ሙዓሊሚ ናስ አልኸይር። አላህ ያወድሳል። መላኢኮች ዱዓ ያደርጋሉ። በሰማያት ያሉ መላኢኮች፣ በምድር ላይ ያሉ፣ ጉድጓድ ውስጥ ያለች ጉንዳንም ብትሆን፣ ባህር ውስጥ ያለ አሳም ቢሆን ሰውን ጥሩ ለሚያስተምር ሰው ጸሎት ያደርጋሉ፣ ዱዓ ያደርጋሉ። ይሄ ኸይርን እውቀትን ለሌላ በማስተላለፍ ላይ ያሉ በተለይ አስተማሪዎች የሰው ልጅ ዱዓ ብቻ አይደለም ያላቸው፣ የመላኢካም ነው፣ የእንስሳቶች ነው። ጉድጓድ ውስጥ ያለች ጉንዳን ነች፣ ባህር ውስጥ ያለ አሳ። ይሄ ሁላ ለዛ ሰው ዱዓ ሲያደርግ ሌላውን ማስተማር ምን ያህል ትልቅ ደረጃ እንዳለው የሚያስገምት የሚያሳይ ነው። ለዚህ ነው በዱንያ ጉዳይ ላይ መፎካከርን ተከልክለናል በሸሪዓ። እገሌ እንዳለው ነገር እኔ በኖረኝ ብሎ መመኘትንም ተከልክለናል በዱንያ ላይ። ሁለት ነገሮች ሲቀሩ በሁለት ጉዳይ ላይ እንደው እኔ እንደሱ በኖረኝ እንደሱ በሆንኩኝ ብሎ መመኘት ይቻላል። አላህ እውቀት ሰጥቶት ያንን እውቀት የሚያስተምር እንደዚሁም በፍትህ ሰዎችን የሚዳኝ ሰው አይተህ እኔም እውቀት በኖረኝ ኖሮ እንደዚህ ሰው አስተምራለሁ፣ እንደዚህ ሰው በእውቀቴ በፍትህ በሰዎች መካከል እዳኛለሁ፣ ወይም አላህ ንብረት ሰጥቶት ገንዘብ ሰጥቶት ያንን ንብረት ያንን ገንዘብ ለሌላ ጥሩ በተማረ ቦታ በተባለ ቦታ ላይ የሚያውል፣ እገሌ ተቸገረ፣ እገሊት ተቸገረች፣ መስጊድ መስራት እንፈልጋለን፣ የወላጅ አልባ ቤት መስራት እንፈልጋለን፣ ምን በተባለ ጥሩ ነገር በተባለበት ቦታ ሁላ ሄዶ መጀመሪያ ተሰላፊ ሆኖ የሚሰጥ እሱ ነው። እንደነዚህ አይነት ሰዎች ደግሞ መመኘት ይቻላል። እኔም አላህ ገንዘብ በሰጠኝ እንደሱ አደርጋለሁ፣ ወይም አደርግ ነበር ብሎ መመኘት ይቻላል። ከዚህ ውጪ ሌሎች ነገሮችን መመኘቱ እንኳን ተከልክለናል በሸሪዓችን። እውቀት ወደ ጀነት መሄጃ አቋራጭ መንገድ ያሳያል። ሁላችንም ጀነት ከጃዮች ነን። አላህ የጀነት ሰው ያድርገን፣ ኻቲማችንን ያሳምርልን። ነገር ግን ወደ አላህ መምጫ አጭሩ መንገድ፣ ጀነት መግቢያ አጭሩ መንገድ የእውቀትን ፈለግ መከተል ነው። የእውቀት ፈለግ የተከተለ ሰው ጀነትን በአቋራጭ ጌታውን አላህ ስብሓነሁ ወተዓላ በአጭር መንገድ ያገኛል። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም ወመን ሰለከ ጠሪቀን የልተሚሱ ፊህ ዒልማ ሰሀለ ላሁ ቢሂ ጠሪቀን ኢለል ጀና። የእውቀትን ጎዳና የተከተለ ሰው፣ እውቀት ፍለጋ የወጣ ሰው አላህ የጀነትን ጎዳና ያገራለታል አሉ። ገር መንገድ፣ አጭር መንገድ ወደ ጀነት ለመሄድ ከፈለግ ጠመዝማዛ መንገድ አይደለም፣ የእውቀትን መንገድ ተከተል፣ ትደርሳለህ። ስለዚህ እውቀትን መደበቅ ወንጀል ነው በእስልምና። ሲሆን ሲሆን ማሳለፍ ማሻገር ነው የታዘዝንበት። አንድን እውቀት አውቆ የደበቀ ሰው አላህ ስብሓነሁ ወተዓላ በእሳት ልጓም ይለጉመዋል ቂያማ ቀን አለ። ስለዚህ እውቀት የማንም ንብረት አይደለችም፣ የፐብሊክ ነው፣ የሁሉም ነው። የራሴ ነው ይሄ ብለን አስቀምጠን እንደፈለግን የምንቸረችር ነገር አይደለችም። እውቀት መቋጠር አትችልም። ገንዘብ ልትቋጠር ትችላለህ፣ ሌላ ነገር ልትቋጠር ትችላለህ። እውቀትን መቋጠር ተከልክለሃል። መስጠት ነው። በተቃራኒ ደግሞ የሰው ልጅ የሚገርመው እውቀትን በሰጠህ ቁጥር ይጨምርልሃል። የእውቀትንና የንብረትን ልዩነት ዓሊይ ብን አቢ ጣሊብ ሲያስቀምጡ ረዲየላሁ ተዓላ ዐንሁ እውቀት ይሻላል ንብረት በሚለው እውቀት ይሻላል እንጂ አለ። እውቀት እኮ በሰጠህ ቁጥር ለሌላው share ባደረግኩ ቁጥር ትጨምራለህ። ይህንን አስተማሪዎች ያውቁታል። በያዝከው ቁጥር እውቀት እየጠፋ እየጠፋ ትረሳዋለህ። ጭራሹኑ አለኝ ብለህ በኋላ መጨረሻ እጅህ ላይ የሚቀረው ሰርቲፊኬቱ ብቻ ነው። ዲግሪ ይሁን ፕሮፌሰር ይሁን ዶክተር ይሁን ምንም ይሁን share ካላደረክ፣ ለሌላ ካላሳለፍከው አንተ ጋር ቀሪ ንብረትህ ከእውቀቱ ምንድን ነው? ወረቀቱ ብቻ ነው። ያቺን ወረቀት ምናልባት ደግሞ ብል ካልበላት በስተቀር ማለት ነው፣ ወይ ሌባው ካልወሰደብህ በስተቀር የሚቀረው ወረቀት ብቻ ነው። እውቀትን በያዝከው ቁጥር፣ አላሳልፍም ብለህ በያዝከው ቁጥር እየጠፋ ነው፣ ክዶህ ነው የሚሄደው። ገንዘብ በያዝከው ቁጥር ምናልባት ጨምረህ ሊሆን ሊመስልህ ይችላል። እውቀት ግን ስትሰጥ ነው የሚጨምረው። ስትሰጥ ስታስተላልፍ ይገለጥልሃል። አንድ እውቀት አንተን ይጠብቅሃል። ንብረት ግን አንተን የምትጠብቀው። ሌሊት እኩለ ሌሊት ላይ ተነስተህ አለ ወይ ንብረቱ ትላለህ፣ አለ ወይ ትላለህ፣ check ታደርጋለህ ሁል ጊዜ። ቀብረህም ከሆነ 10 ጊዜ ትቆፍራለህ። ነገር ግን እውቀት እሱ ነው የሚጠብቅህ። ወደ ክፉ ነገር ስትሄድ ተው ይልሃል፣ ይጠብቅሃል። እውቀት አንተን ሲጠብቅህ ንብረት ግን አንተ ነው የምትጠብቀው፣ አይገናኝም። ስለዚህ እውቀትን ማስተላለፍ ነው። በልጉ አኒ ወለው አያ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንዲትንም አያ አንቀጽን ብትሆን ከእኔ የሰማችኋትን አስተላልፉ። ፈሩበ ሙበለግን አው ዓሚን ሳሚዕ። ይሄ ብቻ በዚህ ሐዲስ ላይ ሳይሆን በሌላ ሐዲስ ነደረ ላሁ ምራአን አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደው አላህ ያስደሳው አሉ ከኛ አንዲትን ቃል የሰማ ሰው ምንም ሳያጓድል ሳይጨምር ለሌላ ያስተላለፈ ሰው ምናልባትም ያ ሁለተኛ፣ ሶስተኛ፣ አራተኛ ላይ የደረሰው ሰው ከኛ ከሰማው በላይ ይረዳል። ፈሩበ ሙበለግን አው ዓሚን ሳሚዕ። ይሄ እውቀት የሚባለው ነገር ሰዎች እኩል አይረዱትም። ሁሉንም ነገር በነቢዩ ዓለይሂ ሰላቱ ሰላም ዘመን የተነገረውን በወቅቱ አልተረዱትም። ነገር ግን በአማና አስተላለፉ። ከትውልድ ትውልድ በኋላ አሃ ይሄ ማለታቸው ለካ ይሄ ነው ብለው ሰዎች የሚረዱበት ወቅት ይመጣል። ስለዚህ ወቅት አለው፣ የአእምሮ ደረጃ አለ። ሰዎች አንድ ነገር ለመረዳት ያ ነቢዩ ዓለይሂ ሰላቱ ሰላም የተላኩበት ማህበረሰብ መለያቸው የሰሙትን ነገር ሳይጨምሩ ሳይቀንሱ እንደያዙ ማስተላለፍ ነው። የተረዳሁትን ተረድተውታል፣ ያልተረዱትን እንዳለ አስተላልፈውታል። ከኋላ ያሉት ያንን ነገር ተረድተውታል። አሁንም ድረስ ያልተረዳናቸው ነገሮች አሉ። ከኛ በኋላ ደግሞ በአእምሮ አላህ ሱብሓነሁ ወተዓላ ከፍ የሚያደርጋቸው የበለጠ ያንን ነገር እየተረዱት ይሄዳሉ። የበለጠ ብዙ የቁርአን አንቀጾች አሉ። በወቅቱ ዝም ብሎ እየተነበነበ ይተላለፋል ከ generation ከትውልድ ትውልድ። ዛሬ ላይ ግን ተረድተነዋል። በጽንስ ውስጥ የሰው ልጅ አፈጣጠር ደረጃን አላህ አስቀምጧል እስከ መጨረሻዋ ድረስ። ግን በወቅቱ የነበሩት እንደዚህ ነው ብሎ ነው ያሉት እንጂ ምንም የሚያውቁት ነገር የለም። ዛሬ ላይ በላቦራቶሪ ሐኪሞች የደረሱበት ይሄ አላህ ያስቀመጠው ነገር በትክክል በዛ stage እንደሚሄድ ነው። ወጀዐለ በይነ አልባሕረይን ሓጂዛ፣ በሁለት ባህሮች መካከል በሁለት ውቅያኖሶች መካከል ግርዶሽን አበጅቻለሁ አለ አላህ ሱብሓነሁ ወተዓላ። እነዛ ሰሓቦች ያንን ነገር እንዳለን ያስተላለፉልን። ሄዶ ባህርን የቱ ጋር ነው ግርዶሹ ብሎ ቢሉ ምንም የሚያገኙት ነገር የለም። ከፈርን፣ በዚህ አናምንም፣ የምን ግርዶሽ ነው ያለው ብሎ አላሉም። ግን አሉ አመና ብሎ ተቀብሎ አስተላለፉልን። ዛሬ ላይ በሳይንስ የተረጋገጠው የህንድ ውቅያኖስና የፓሲፊክ ውቅያኖስ ውሃው አይቀላቀልም፣ በተአምር አይቀላቀልም። የአንዱ የ salt ወይም የጨው content ይዞታ 50% ከሆነ የአንዱ 30 ነው። እዚህ ውስጥ የሚኖረው አሳ እዚህ ውስጥ አይኖርም። ሁለቱ እንደዚህ ይገባሉ እርስ በርስ፣ ግን ውሃው አይቀላቀልም። ዘይትና ውሃ እንደማይቀላቀለው ማለት ነው። ለእናንተ እንዲገባችሁ ዘይትና ውሃ ይቀላቀላል አይቀላቀልም? ይህን ታውቃለህ። ምክንያቱም እውቀታችን ላቦራቶሪ መሄድ አያስፈልግህም። እንደዛው አባይ ውሃይና አባይና ጣና፣ አባይን ሰንጥቆ ነው የሚሄደው፣ ጣናን ሰንጥቆ ነው የሚሄደው አባይ። ሂዱና እዩት። መሀል እንዲህ ሰንጥቆ ሲሄድ ታያላችሁ። ሳይንቲስቶች ደግሞ ደርሰውበታል። Barrier አለ፣ ክፍተት አለ፣ አይቀላቀልም። የቀደምቶቹ ይሄ ነገር ሊሆን አይችልም ብሎ ይችን እንደብቃታል አሉ። የሚረዳ ወደፊት ይመጣል። ይሄ የዚህ አይነት incident በአት አለ። እሱን እንትን ለማለት አልፈልግም።
ያው ሳይንስና ቁርአን በሚለው ገብታችሁ ማንበብ ትችላላችሁ። ግን አንድን ነገር ባለመረዳታችን እራሳችን ላይ ማቆየት የለብንም፣ ማሳለፍ። ፈሩበ ሙበለግን አውዓ ሚን ሳሚዕ፣ ምናልባት ያ የደረሰው ሰው ከሰማው ሰው የበለጠ ይረዳል። ለነገሮች ሁላ መመለሻ ነው ያደረጋቸው አዋቂዎችን። እንደ ዛሬ ዘመን አይደለም። የማታውቁትን ነገር አዋቂዎችን ጠይቁ ያለው አላህ፣ ነገሮችን ወደ professional ኦች መልሱ ያለው አላህ ከዛሬ 1400 ዓመት በፊት። فاسألوا أهل الذكر إن كنتم لا تعلمون፣ የእውቀትን ባለቤቶች ጠይቁ ካላወቃችሁ። ቤት መስራት የፈለገ ሰው፣ ፎቅ ground plus one መስራት የፈለገ ሰው፣ እዚህ ዲያስፖራ ነው ያለው፣ አገር ቤት ፎቅ መስራት ፈለግ፣ ሐኪም የሆነ ጓደኛህን እስቲ ዲዛይን አውጣልኝ ትለዋለህ? አላበድክም አትልም በፍጹም። ሐኪም እኮ ነው፣ ዶክተር እኮ ነው፣ ያውቃል እኮ። ግን የቤት ፕላን አውጣልኝ ግን አትለውም። ምክንያቱም እውቀቱ የተለየ ነው። ገንዘብህን አታበላሽም። ዶክተር ነው የቤት እንትን ካርታ ይስራልኝ አትልም። ወይም ደግሞ ሐኪም የሆነውን ሰውዬ፣ ዶክተር የሆነውን ሰውዬ ወይ መሐንዲስ የሆነውን ሰውዬ ልጄ ታመመብኝ እባክህ፣ እኔ እዚህ ውጭ ሀገር ነው ያለሁት፣ አንተ በምህንድስና ዶክተሬት ይዘሃል፣ እስቲ አክመው አትለውም። ሐኪም ቤት ውሰድልኝ ልትለው ትችላለህ። فاسألوا أهل الذكر፣ የእውቀትን ባለቤት ጠይቁ። በሁሉም መስፈርት የእውቀት ባለቤቶች አሉ። በሁሉም። በነገራችን ላይ የሰው ልጅ ባወቁ ቁጥር እውቀታቸው እየጠበበ ነው የሚሄደው። ጥራዝ ነጠቅ ስትሆን ደግሞ ሁለመና ሁሉም አዋቂ ነህ። ጥራዝ ነጠቆች ሁሉም ነገር አዋቂ ናቸው። አላዋቂን አላዋቂነቱን ማወቅ ስትፈልግ በአሁኑ ጊዜ ቀላል ነው። እንደዚህ ካሜራ ፊት ለፊት አስቀምጥና interview ብሎ አስቀምጠው። Interview ስለ ምህንድስና ጠይቀው፣ አላውቅም አይልህም። ያወራል ያወራል። አቁም ካላልኩ አያቆምም። ስለ ጤና ጠይቀው፣ በዚሁ ቆይታ እኮ ነው፣ ሌላ ሁለተኛ ቆይታ እንዳይመስል። ያወራል ያወራል። አቁም ካላልኩ አያቆምም። ስለ ባህር ጠይቀው ያወራል። ስለ ፖለቲካ ጠይቀው ያወራል። ስለ አስትሮኖሚ ጠይቀው ያወራል። ጂኦግራፊን ጠይቀው ያወራል። ይቺ ጉዳይ አላውቃትም ትለፈኝ የሚለው አዋቂ ብቻ ነው። ዛሬ ላይ የምታዩቸው ታዲያ እነዚህ በየእንትኑ interview የሚጣዱት፣ አፋቸውን የሚከፍቱት በሁሉም ነገር አላዋቂዎች ናቸው። አዋቂዎች የለም፣ እድሉም አይሰጣቸውም፣ አይመጡም፣ እዚህ ቦታ ላይ የሉም። አላህ ግን ያለው فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ ከሆነ የእውቀትን ባለቤት ጠይቁ። ስለዚህ ባወክ ቁጥር እውቀትህ እየጠበበ ነው የሚሄደው። መጀመሪያ ሐኪም ሲሆን አንድ ሰው ጀነራል ሐኪም ነው። ራሴን አመመኝ ብትለው ያክምሃል። ጀነራል ሐኪም ነው። ዶክተሬት ያገኘው በአጠቃላይ ሕክምና ነው። ራሴን አመመኝ እስቲ እችን Tylenol ውሰድበት ይልሃል። ሆዴን አመመኝ በለው ይሰጥሃል መድኃኒት። ጆሮዬን አመመኝ በለው ጀነራል ሐኪም ነው ይሰጥሃል። ኪንታሮት ነው ያዘኝ በለው ጀነራል ሐኪም ይሰጥሃል። አላውቅም ብሎ አይመልስህም። ከፍ ያለ ሲመጣበት ገፍቶ ሲመጣ አይ እቺ ነገር ይላል። እኔ ጀነራል ሐኪም አጠቃላይ ሐኪም ነኝ። አንድ ጓደኛ ያለ በዚህ ጉዳይ ላይ በጆሮ ሕክምና በጣም የታወቀ ነው። ያንተ የጆሮ ነገር አይቻለው፣ ከኔ እውቀት በላይ ሆኗል፣ ወደሱ ልላክህ ይላል። ወደ specialist። ያ ጆሮ ያጠናው ሰውዬ እኮ መጀመሪያ ላይ እንደዚሁ ሰውዬ አጠቃላይ ሐኪም ነበር። የተወሰነ ጊዜ ሰርቶ ወዴት ይሄዳል? ወደ ጠባባ እውቀት፣ ወደ ጆሮ፣ በጆሮ ላይ ብቻ እውቀት ለማድረግ። የአይን ሐኪም እንደዚሁ፣ የሆድ ሐኪም፣ የጉበት ሐኪም፣ የምን ሐኪም እየተባለ እያጠበቡት ነው የሚሄዱት፣ እያጠበቡት። ወላሂ ዛሬ ዓለማችን ላይ ያሉ የአይን ሐኪሞች በቁጥር ልናውቃቸው እንችላለን። ከተለያየ ዩኒቨርሲቲ ወጡ፣ ማህበርም አላቸው። እነዚህን ሐኪሞች በአንድ አዳራሽ ውስጥ ሰብስብና ጠይቃቸው። አይን እኮ ነው፣ ስለ አይን የአይን ሐኪሞች የአይን ስፔሻሊስቶች ናቸው። እቺ እኔ ላይ ያለችው አይን፣ አንተ ላይ ያለችው አይን፣ ስለዚህ አይን አጥንታችሁ ጨርሳችኋል ወይ? ከዚህ በኋላ ሌላ እውቀት የለም ወይ? ስለ አይን ምኑን ጀምር ነው ይልሃል። ምኑን ጀምር ነው? ስለ አይን አላህ የፈጠራት አንድ አይን ተመራምሮ አልጨረሱም። ቫይረስ ይኸው ምን ሌላ አይን እላችኋለሁ። ቫይረስ የሚባል አንድ የአላህ ፍጥረት አለ። ቫይረስ ነው በቃ። ባክቴሪያ አለ፣ ቫይረስ አለ። የቫይረስን ባህሪ አጥንታችሁ ጨርሳችኋል ወይ ብትላቸው እነዚህ ቫይረስ ብቻ የሚያጠኑ ሳይንቲስቶች በዓለም ላይ ምኑ ምኑ ተይዞ ይልሃል፣ መች ተጀምሮ ይልሃል። የአላህ እውቀት ታዲያ ሁለገብ ነው ስንል የሰው እውቀት ደግሞ እየጠበበ እየጠበበ በአንድ ጉዳይ ላይ እያተኮረ ይሄዳል። ያም ሆኖ ግን ገና ነን። ወማ ኡቲቱም ሚነል ዒልሚ ኢላ ቀሊላ፣ ቅድም አላህ ያለን ከእውቀት ትንሽን እንጂ አልተሰጣችሁም የሚለውን depth ኡን ጥልቀቱን በዚህ መረዳት ትችላለን። አንዷን ነገር ውሰድና የዓለም ሳይንቲስቶች በዛ ጉዳይ ላይ ተረባርበው ይህንን ጉዳይ ጨርሰን period በቃ ከዚህ በኋላ ሌላ እውቀት ሊመጣ አይችልም ያሉበት አንድ ነገር የለም። የጆሮ ሐኪሞች ገና እያጠናን ነው ይሉሃል። የአይን ሐኪም ገና እያጠናን ነው። የባክቴሪያ ሐኪም ገና እያጠናን ነው ይልሃል። የሁሉም ገና እያጠናን ነው፣ ገና እያጠናን ነው። ገና አይደርሱበትም። እንጣጥ እንጣጥ አንበል። የተሰጠችን እውቀት ትንሽ ነች። ዓለምን አቆላልፎ አስቀምጧል በአንድ ቫይረስ አላህ ስብሓነሁ ወተዓላ። ግን still የእውቀት ባለቤቶችን credit ይሰጣቸዋል አላህ ስብሓነሁ ወተዓላ። فاسألوا أهل الذكر إن كنتم لا تعلمون፣ የእውቀት ባልተቤቶችን ጠይቁ የማታውቁ ከሆነ። የእውቀት ባለቤቶች ቦታ ሊሰጣቸው ይገባል፣ ሊከበሩ ይገባል፣ ልናልቃቸውም ይገባል። አላህ ስላላቃቸው። يرفع الله الذين آمنوا፣ እነዛ ያመኑትን አላህ ከፍ ያደርጋቸዋል አለ። منكم ከእናንተ ውስጥ፣ والذين أوتوا العلم እውቀትን የተሰጡት ደግሞ ደረጃት፣ አንድ ደረጃ ብቻ አይደለም፣ ደረጃዎችን ነው ከፍ የሚያደርጋቸው አለ አላህ ሱብሓነሁ ወተዓላ። ኢብኑል ቀይም ረሒመሁላሁ ተዓላ ምን አሉ? መን ዓሊም አንድን ነገር ያወቀ፣ ወዓሚል በዛ ባወቀው ነገር የሰራ፣ ወዓለመ ሌላውን ያስተማረ፣ ዩድዓ ዓዚመን ፊ መለኩት ሰማዋት በሰማያት ትልቅ ሰው ተብሎ የሚጠራው ይሄ ነው። ያወቀ፣ የተገበረ፣ ያስተማረ። እውቀትን እንደ ጋን ወስደህ እዚህ የጋን መብራት ካደረግከው የጋን መብራት ይሉታል። የጋን መብራት ብሎ ነገር የለም። ውስጥ ባስቀመጥከው ቁጥር ካላስተላለፍከው ይጠፋል። እጅህ ላይ የሚቀረው ወረቀት ነው ብያለሁ። አስተላልፍ። እውቀት ፋይዳው ዱንያ ላይ ብቻ አይደለም ይጠቅመን። ሞተህ ካለፍክ በኋላ ይህችን ዓለም ሁላችንም ጥለን ነው የምንሄደው። ሞተን ቀብር ውስጥ ከገባን ስራችን ይቋረጣል። ግን የእውቀት ፋይዳ ከሞትም በኋላ ይቀጥልልሃል። ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ማተ እብኑ አደም፣ የአደም ልጅ የሞተ ጊዜ አሉ፣ እንቀጠዐ ዐመሉሁ፣ ስራው ይቋረጣል። ምክንያቱም የምንሰራው ተንቀሳቅሰን ነው። ስንሞት መንቀሳቀስ የለም። አንድ ስጁድ መውረድ አንችልም። አንድ ጊዜ ሱብሓነላህ ማለት አንችልም። አንደበት ይዘጋል፣ አበቃ። ከደቂቃዎች በፊት ይናገር የነበረው በሞት ይለጎማል። Period። አያወራም። ስራ የለም። ስራ ከሌለ ደግሞ ምንዳ የለም፣ ደሞዝ። ስራው ይቋረጣል። إلا من ثلاث፣ ከሶስት መንገዶች ሲቀሩ፣ صدقة جارية አሉ። አንደኛው በቀብርህ ውስጥ ቀጣይ ስራ እንዲኖርህ፣ ቀጣይ አጅር እንዲኖርህ የሚያደርግህ ቀጣይ የሆነችን ሰደቃ ያስቀመጠ። ቀጣይ የሆነች ሰደቃ ብሎ ማለት ምን ማለት ነው? ሰዎችን የሚጠቅም አንድ ነገር ጥሎ የሄደ። ለምሳሌ ይሄንን ቤት ቤት የሌለው ሰው ይጠቀምበት ብለህ ወስያ ወይም ኑዛዜ አድርገህ ሄድክ። ቤት የሌለው ድሃ እዚህ ውስጥ ይኖራል። ለማንም ባለቤት አይደለም ሰውየው። ሲሞት ሌላው ቤት የሌለው ይገባበታል። የማንም አይደለም። በዚህ አይነት ሁኔታ ያ ነገር ሰዎች በተጠቀሙ ቁጥር ምን ታገኛለህ? አጅር፣ ወቅፍ ይባላል። ወይም መስጊድ ሰርተህ ሄድክ፣ ወይም መስጊድ ሲሰራ በዛ ነገር አንድ ድንጋይ አስቀመጥክ፣ ወይም አንድ ኩንታል ሲሚንቶ ገዝተህ አስገባ፣ ወይም አንድ ሚስማር ቆርቆሮ መምቻ አስገባ። ያቺ ሚስማር እስካለች ድረስ ይቀጥልልሃል። أو علم ينتفع به፣ ሰውን የሚጠቅም እውቀት ጥሎ የሄደ ሰው፣ እውቀት ሰውን የሚጠቅም ካንተ በኋላ ሰዎች በዛ እውቀት የሚጠቀሙበት። ቀብር ውስጥ ተኝተው ወላሂ አንዳንድ ሰዎች ሪጃሎች ቀብር ውስጥ ተኝተው እኔ እናንተ እዚህ ቆመን ከምንሰራው በላይ paycheck ያላቸው አሉ፣ አጅር ያላቸው ሰዎች አሉ። አንተ እኮ እየሰራህ ነው። ሰላት ትሰግዳለህ፣ ጾም ትጾማለህ፣ ሐጅ ታደርጋለህ፣ ዘካ ታደርጋለህ፣ ሱብሓነላህ ትላለህ፣ ላኢላሃ ኢለላህ ትላለህ። ግን ቀብር ውስጥ ተኝቶ ሞቶ ከአንተ በላይ የሚከፈለው ሰው አለ። ምክንያቱም በደጉ ጊዜ ህይወት ባለበት ጊዜ ሰርተዋል፣ እውቀት አስቀምጠዋል። ሚሊዮኖችን አይደለም ቢሊዮኖችን አስተምረዋል። ሰዎች ያንን እውቀት በተገበሩ ቁጥር፣ ሌላውን ባስተማሩ ቁጥር እነሱ እንደዛ ይከፈላቸዋል። ስለዚህ እውቀት ለሌላው ስታሳልፍ በህይወትህ ብቻ ሳይሆን ተጠቃሚነቱ ከሞትክ በኋላም የምትጠቀምበት ነው። ወለዱን ሳሊሑ የድዑ ለህ፣ ወይም ደግሞ ሶስተኛው ደግ የሆነን ዘር ጥሎ የሞተ አባቴን እናቴን ማርልኝ ብሎ የሚሉ ልጆችን ከወንድም ከሴት። ስለሆነም እውቀት በእስልምና ሁለት ነው። ግዴታ የሆነ እውቀት አለ፣ ተፈላጊ የሆነ እውቀት አለ። ግዴታ የሆኑ እውቀቶች ደግሞ ግዴታ የሆኑብንን ነገሮች ለመወጣት የምንማራቸው ናቸው። አላህን መገዛት ግዴታ ነው። አላህን የምንገዛባቸው መንገዶች ደግሞ በእውቀት ላይ የተመሰረቱ ናቸው። ስለዚህ ስለ ሰላት፣ ስለ ጾም፣ ስለ ሐጅ፣ ስለ ዘካ፣ ስለ ንግድ ነጋዴ ከሆነ ይህንን ማወቅ ግድ ይሆንበታል። ሰው ልጅ ልፈውስ እፈልጋለሁ፣ ሐኪም መሆን እፈልጋለሁ፣ ሐኪም መሆን ግድ ይሆንብሃል። አለበለዚያ ታጠፋለህ። ቤት ነው የምሰራው እኔ ካልክ ስለ ቤት መማር ግድ ይሆንብሃል። በምትገባበት ጉዳይ ውስጥ ኑሮዬን በዚህ እቀጥላለሁ ስትል ስለዛ ጉዳይ ማወቅ ግድ ይሆንብሃል። ይሄ እስላማዊ ግዴታ ነው። ነጋዴ እንደዚሁ ነጋዴ መሆን እፈልጋለሁ ብለህ አጨብጭበህ የምትገባበት ነገር አይደለም። ትጠየቃለህ። ምን ሐላል ምን ሐላል እንዳልሆነ፣ ምንድነው የሚፈቀደው፣ ምንድነው የማይፈቀደው፣ በምን አይነት ሁኔታ ነው መነገድ የሚቻለው በእስልምና ብለህ መማር በእውቀት ላይ የተመሰረተን ተግባር ነው አላህ ያዘዘ። ምክንያቱም እቺ ኡማ ኡመቱ ኢቅራ አንብብ የተባለች ኡማ ነች። አላህ ስብሓነሁ ወተዓላ ያሳውቀን።
ባወቅንም የምንጠቀም አላህ ያድርገን። ያወቅነውን ደግሞ ለሌላው የምናስተምር ያድርገን። ወሰሊ ላሁም ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወጀዛኩም ላሁ ኸይር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።